በየወሩ የኤሌክትሪክ ክፍያ ስትከፍሉ የከፈላችሁት ገንዘብ በሙሉ ወደ utility company የሚገባ ከመሰላችሁ ተሳስታችኋል። 10 ደቂቃ ከሰጣችሁኝ እያንዳንዱ የእናንተ ክፍያ ለምን ለምን እንደሆነና ምንን እንደሚያካትት በ detail የማሳያችሁ ይሆናል። ወርሃዊ ክፍያ text ሲደርሳችሁ ወይም ደግሞ prepaid ከሆነ የሞላችሁት ገንዘብ አልቆ እንደገና እንድትሞሉ ማስጠንቀቂያ ሲሰጣችሁ ምንድነው የኔ bill ይሄን ያህል እንዲሆነው፣ በምንድን ነው የሚሰላው፣ የሚሆንበት ምክንያት ምንድን ነው ብላችሁ አስባችሁ ሊሆን ይችላል። ዛሬ በዚህ ቪዲዮ በቀላሉ የራሳችሁን bill እንዴት አድርጋችሁ ማስላት እንደምትችሉና calculate አድርጋችሁ መክፈል የሚገባችሁን ነገር እንድታውቁት የሚያስችል ቪዲዮ አዘጋጅቼላችኋለሁ። አንዴ ከተረዳችሁት የራሳችሁን bill even ከመምጣቱ በፊት አስልታችሁ ቀድማችሁ ተዘጋጅታችሁ መጠበቅ ትችላላችሁ። ይህን ለማድረግ የምንም ባለሙያ መሆን አይጠበቅባችሁ። የሚያስፈልጋችሁ ማባዛትና ወደ ታች መደመር መቻል ብቻ ነው። በተጨማሪ ይህን ቪዲዮ step by step ስለምሰራላችሁ step ኡን እየተከተላችሁ የራሳችሁን bill calculate አድርጋችሁ ወር ላይ የሚመጣውን ፍጆታችሁን ቀድማችሁ አውቃችሁ መዘጋጀት ትችላላችሁ። ሰላም፣ እንዴት ናችሁ? የኔነሽ ደነቀ ነኝ። በዚህ ቻናል ላይ electromechanical concept ኦችን እያነሳን እንማማራለን። Interested ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የኤሌክትሪክ ክፍያችሁን ወይም bill calculate ለማድረግ ሁለት ነገር ያስፈልጋል። አንደኛው kilowatt hour የተጠቀምነው energy ሲሆን፣ ሁለተኛው cost per kilowatt hour፣ utility ለአንድ kilowatt hour ይገባዋል ብሎ የተመነው ተመን ነው። መጀመሪያ እነዚህን ከፋፍለን kilowatt hour የሁለት ነገሮች ብዜት ነው፣ ኪሎዋት እና hour። ማንኛውም በኤሌክትሪክ የሚሰራ እቃ ስንገዛ እላዩ ላይ ኪሎዋት ወይም ዋት ተብሎ ይጻፋል። ኪሎ ማለት 1000 ስለሆነ 1 ኪሎዋት 1000 ዋት ነው። 1000 ዋት ማለት ደግሞ 1000 joule per second ነው። ስለዚህ ኪሎዋት የ power መለኪያ unit ሲሆን የሚያሳየንም አንድ device በሰከንድ ሊወስደው የሚችለውን የ energy መጠን። ለምሳሌ አንድ የቡና መፍጫ ማሽን ስንገዛ በላዩ ላይ 200 ዋት የሚል ጽሑፍ ተጽፎበታል። ይህ ማለት ምን ማለት ነው? ይህ ማሽን ለመፍጨት በሰከንድ 200 ጁል የሚያክል energy ይፈልጋል እያለ ነው። ሁለተኛው hour ነው። Hour የጊዜ መለኪያ ነው። ስለዚህ ያንን ማሽን የተጠቀምንበት ሰዓት፣ operate ያደረግንበት ሰዓት የርዝመት መጠን የሚነግረን ይሆናል። ስለዚህ utility የሚያስከፍለን kilowatt hour እቃችን ላይ የምናገኘው፣ የምንጠቀምበት ማሽን ላይ የምናገኘው ኪሎዋት ሲባዛ ለ duration ኑ፣ ለተጠቀምንበት ሰዓት ሲባዛ ማለት ነው። ይህ ማለት ቅድም ያልነውን የቡና መፍጫ ማሽን ለአንድ ሰዓት ብንፈጭበት እላዩ ላይ 200 ዋት የሚል ተጽፎበታል። ስለዚህ 200 ዋት ወደ ኪሎዋት ስንቀይረው 0.2 ኪሎዋት ይሆናል። እሱን በአንድ ሰዓት ስናበዛው 0.2 kilowatt hour ይመጣል ማለት ነው። ይሄ ማለት ለአንድ ሰዓት ስንፈጭበት የወሰደብን የ energy መጠን ይሆናል ማለት ነው። ስለዚህ 0.2 kilowatt hour consume አደረገ፣ ወሰደ፣ energy ወሰደ ብለን እንላለን። በአጭሩ ኪሎዋት የሚጠቀመው፣ device ኡ የሚጠቀመው energy rate power ሲሆን hour ደግሞ operate የምናደርግበት ርዝመቱ ሰዓቱ ማለት ነው። Kilowatt hour ደግሞ total consumption ኣችን ነው። ይህን ከተረዳን ሂሳባችንን ለመስራት በመጀመሪያ ሶስት step ኦችን እንከተላለን። የመጀመሪያው step እያንዳንዱ በኤሌክትሪክ የሚሰሩ device ኦችን የምንጠቀምባቸውን እቃዎች ላይ ያሉትን information ኖች መሰብሰብ ማለት ነው። አንድ አነስተኛ ሶስት ክፍል ያለው ቤት ሊኖር ይችላል ብዬ የገመትኳቸውን አንዳንድ እቃዎችን collect አድርጌ እንዴት መስራት እንደምንችል እንደ example አስቀምጨዋለሁ። ስለዚህ ይህንን በመከተል አብረን እንሰራለን ማለት ነው። በመጀመሪያ እነዚህን እቃዎች እንሰበስባለን። ምን ምንድን ነው የምንጠቀመው? እያንዳንዱ እቃ ላይ ያለውን ከነ rate ኡ ምን ያህል ዋት ነው፣ እያንዳንዱ እቃ ላይ የተጻፈው ዋት ምን ያህል ነው የሚለውን አብረን እንሰበስባለን። እያንዳንዱ detail ከጻፍን በኋላ፣ ዋቶቹን ከጻፍን በኋላ እዚህ ጋር እንደምትመለከቱት እኔ እዚህ ጋር collect ያደረኳቸው አሉ። Refrigerator፣ ምጣድ፣ ስቶቭ፣ መብራቶች ሶስት አምፖል ይጠቀማል እና quantity ው አድርጌ power ኡ ደግሞ የሚጠቀመው power ምን ያህል ነው የሚለውን የእያንዳንዱን device power አውጥቻለሁ። ሁለተኛ የምናደርገው ምንድን ነው? ይህንን device ለምን ያህል ሰዓት ልንጠቀምበት እንችላለን የሚለው ነው። ለምሳሌ እዚህ ጋር refrigerator 200 ዋት ያለው ነው ብዬ ገምቻለሁ። ከ150 ከ100ም እስከ 500 ድረስ ዋት ያላቸው refrigerator ኦች አሉ። እንደየቤቱ ይለያያል። ስለዚህ ያንን ፍሪጅ ከበስተጀርባው ትክክለኛው ዋት ምን ያህል ነው የኛ ፍሪጅ የሚለውን collect አድርጋችሁ እያንዳንዱ device ኣችሁ ላይ ያለውን ከለቀማችሁ በኋላ ለምን ያህል ሰዓት ይህን ፍሪጅ እንጠቀመዋለን የሚለውን ደግሞ ሰዓቱን እናስባለን። ለምሳሌ እኔ ይህ ፍሪጅ በባህሪው 24 ሰዓት የሚሰካ ነው። 24 ሰዓት ቢሆንም የሚሰራበት ሰዓት የተወሰነ ነው። ሁሉንም ሰዓት 24ቱንም ሰዓት አይሰራም። ምክንያቱም thermostat on off ስለሚያደርግ። ስለዚህ እኔ የወሰድኩት ፍሪጅ በ24 ሰዓት ውስጥ 16 ሰዓት ሊሰራ ይችላል ብዬ አስቤ 16ቱን ሰዓት ቢሰራ 8 ሰዓቱን off ቢሆን በሚል በቀን 16 ሰዓት ከሰራ በወር ውስጥ 480 ሰዓት ሊሰራ ይችላል። ስለዚህ ይሄ ሰዓት 480 ሰዓት በነበረችው በ power በራሱ rate power ሲባዛ 96 kilowatt hour ይመጣል። ስለዚህ የእያንዳንዱ device ኣችንን የወሰድነውን ኪሎዋቱን ወይም ዋቱን ወደ ኪሎዋት በመቀየር በወር ውስጥ ሊሰራ በሚችለው ሰዓት እናበዛዋለን። ለምሳሌ እንደገና እንጀራ ምጣድ እኔ ለ7 ቀን በወር ውስጥ ሰባት ጊዜ ለሁለት ለሁለት ሰዓት ልንጋግር እንችላለን የሚል assumption ወስጃለሁ። ሰባት ጊዜ ልጋግር እችላለሁ። ከሰባቱ ደግሞ ሁለት ሁለት ሰዓት ሊፈጅብኝ ይችላል። ስለዚህ 2 ጊዜ 7 14 ነው። በወር ውስጥ 14 ሰዓት ምጣዴን ስራ ላይ አውለዋለሁ ማለት ነው። መደበኛ የተለመደው ምጣዶች 3000 ዋት አካባቢ ናቸው። ስለዚህ ይሄንን 3000 ዋት ማለት 3 ኪሎዋት ነው። 3 ኪሎዋት ሲባዛ በ14 ሰዓት 42 kilowatt hour ይመጣል። የሁሉንም device ኦች አሉኝ ብዬ የማስባቸውን device ኦች እናንተ በቤታችሁ ያለውን እቃ ስለምታውቁ የእያንዳንዱን እቃ detail ወስዳችሁ የምትጠቀሙበትን ማስቀመጥ ትችላላችሁ። እኔ እንደ example የወሰድኩት ይሄን ነው። ስለዚህ የአጠቃላይ የእቃዎቹ መጨረሻ total summary ትደምራላችሁ። Energy ያችሁ kilowatt hour ኣችሁ፣ total kilowatt hour ኣችሁ የሚመጣው የሁሉንም device ስትደምሩት ትክክለኛውን ያመጣላችኋል ማለት ነው። የኔ 313.78 kilowatt hour መጥቷል። አንድ የ kilowatt hour ኣችንን ካወቅን ሁለተኛው step የሆነው cost per kilowatt hour ኣችንን ማወቅ ነው። በኢትዮጵያ የታሪፍ ሁኔታ በ block የተከፋፈለ ሲሆን በየብሎኩ የተለያየ ዋጋ ያለው ነው። ይህ ማለት ምን ማለት ነው? ከአንዱ block ወደ አንዱ block በቀየራችሁ ቁጥር ገንዘቡ እየጨመረ የሚሄድ፣ በተጠቀማችሁ ቁጥር እየጨመረ የሚሄድ ነው። ለምሳሌ በ2017 በወጣው ታሪፍ መሰረት ከ51 እስከ 100 የሚጠቀሙ ሰዎች 1 ብር ከ49 ሳንቲም ሲከፍሉ፣ ከ101 እስከ 201 kilowatt hour የሚጠቀሙ ሰዎች 2 ብር ከ67 ሳንቲም ይከፍላሉ። ይሄ በ2017 የነበረው ነው። በ2018 ደግሞ እየጨመረ ስለሚሄድ ከ51 እስከ 100 kilowatt hour የሚጠቀሙ 2 ብር ከ21 ሳንቲም፣ ከ101 እስከ 200 የሚጠቀሙ ሰዎች 3 ብር ከ72 ሳንቲም እያለ እየጨመረ ይሄዳል። ነገር ግን አሁን የተደረገው ምንድነው? በአንዴ cost ኡ ቀጥታ ከሚጫን፣ ከነበረው ከአንደኛው ታሪፍ ወደ አንደኛው ታሪፍ jump ከሚያደርግ ተከፋፍሎ በየሶስት ወሩ እየተጨመረበት እንዲሄድ የተደረገበት ሁኔታ ነው ያለው። ስለዚህ አሁን ባለው current ሁኔታ ከ0 እስከ 50 የሚጠቀሙ 67 ሳንቲም ብቻ የሚከፍሉ ዝቅተኛ ሲሆን ከ51 እስከ 100 1 ብር ከ67 ሳንቲም። ይህ ማለት በ2017 እና በ2018 ያለውን የታሪፍ ልዩነት ለአራት በማካፈል በየሶስት ወሩ እየጨመረ እየተጨመረበት እንዲሄድ ነው። በአንዴ አብዛኛው ላይ ላለመሄድ ተከፋፍሎ እየተጨመረበት ሁኔታ ነው ያለው። ስለዚህ ከ101 እስከ 200 kilowatt hour የሚጠቀሙ 2 ብር ከ93 ሳንቲም፣ ከ201 እስከ 300 የሚጠቀሙ 4 ብር ከ29 ሳንቲም እያለ እየጨመረ የሚሄድ ነው። የንግድ ቤቶች እና ሌሎች ሱቆች 4 ብር ከ53 ሳንቲም ነው። ምንም አይነት ኪሎዋት ከ0 እስከ መጨረሻው ቢጠቀሙ በዚህ አይነት condition ነው ያለው። ስለዚህ እኔ በሰራሁት example ላይ እኔ የሰራሁት የመጣው 313.78 kilowatt hour ነው። ይህ የሚያርፈው በምንድን ነው? ከ301 እስከ 400 ባለው block ላይ ያርፋል ማለት ነው። ከ301 እስከ 4 ያለው block 4 ብር ከ48 98 ሳንቲም ስለሆነ አሁን ወደ ስሌቱ እሄዳለሁ ማለት ነው። ሶስተኛው step የወራዊ ክፍያችንን ማወቅ ነው። የወራዊ ክፍያችንን ለማወቅ በመጀመሪያ kilowatt hour ኣችንን አግኝተናል። ከዛ ለአንድ kilowatt hour የሚያስከፍለንን utility አውቀናል። ሁለቱን በማባዛት የወርሃዊ ፍጆታችንን እናገኛለን ማለት ነው። ስለዚህ monthly cost ኣችን ለማወቅ total energy ያችን አለ። Total energy ያችን kilowatt hour 313.78 መጥቷል። እሱን ለአንድ kilowatt hour በተተመነው 4 ብር ከ4898 ሳንቲም እናባዛና 1408 ብር ከ80 ሳንቲም፣ almost ከ81 ሳንቲም አካባቢ ይመጣል። So ከዚህ በኋላ ምንድነው የምናደርገው? Monthly cost ኣችን 1408.80944 ሳንቲም ነው የመጣው። ይሄ ቫት ይደረጋል። 15% ቫት ሲደረግ ለ0.15 በመባዛት 201 ብር ከ32 ሳንቲም ይመጣል። Service charge 46 ብር ከ75 ሳንቲም። Service charge ኡ ለብቻው ቫት ይደረጋል። እሱ ቫት ሲደረግ 46 ብር ከ75 ሳንቲም በ0.15 እናበዛለን። 7 ብር ከ0125 ሳንቲም እናገኛለን። ከዛ ለተቆጣጣሪ ባለስልጣን የሚከፈለው ያገኘነው መጀመሪያ የነበረው monthly consumption ኣችን በ0.005 ይባዛል። ያ ማለት 0.5% ነው የሚሆነው። ስለዚህ እሱ 7 ብር ከ044 ሳንቲም ይመጣል። ለቴሌቪዥን service የሚከፈል፣ ለኢቲቪ የሚከፈል 10 ብር አለ። Total amount ኣችን 1690 ብር ከ93 ሳንቲም ይመጣል ማለት ነው። እኔ በሰራሁት example እንደዚህ ይመጣል። ይሄ ትክክለኛው utility የሚጠቀምበት የታሪፍ አሰራር ነው ማለት ነው። ይህንን ካወቃችሁ የእናንተንም በራሳችሁ መንገድ calculate አድርጋችሁ መስራት ትችላላችሁ። ሰርታችሁ ያገኛችሁትን ውጤት comment ላይ ብታሳውቁኝ በጣም ደስ ይለኛል። በዚህ መሰረት የራሳችሁን ታሪፍ ሰርታችሁ ምን ያህል ሊመጣባችሁ እንደሚችል አስቀድማችሁ ካላችሁ እቃ የተነሳ ገምታችሁ ማወቅ ትችላላችሁ ነው። ይሄን PDF እና የሰራሁበትን Excel በ description box ላይ ያስቀምጥላችኋለሁ። እሱን download አድርጋችሁ በሱ መሰረት መስራት ትችላላችሁ። ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁኝ። ቪዲዮውን ከወደዳችሁት like አድርጉት። ይጠቅማችኋል ብላችሁ ለምታስቡ ሰዎች share አድርጉላቸው።
እናንተም subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።